ሰላም ለእናንተ ይሁን የተከበራችሁና የተወደዳችሁ ውድ ነው ሚዲያ ቤተሰቦቻችን፣ እንደምንውላችኋል። የተባረከ ቀን እንዲሆንላችሁ በአክብሮት እመኛለሁኝ። ዛሬ ዕለተ ሰኞ ነው። ዕለተ ሰኞ ደግሞ የእናንተን የህልም ፍቺ ይዘን መጥተናል። ስለዚህ like፣ subscribe፣ share እያደረጋችሁ አብራችሁ እንድትሆኑ በአክብሮት እንጋብዛችኋለን። ሰናይት ሰላም ቤቲ፣ እኔ በህልሜ አባቴ ሞቶ ሳይነግሩኝ ሀገር ከገባ በኋላ አባትሽ ሞቷል ከሞተ ቆየ ይሉኝና እየጮኩ ሳለቅስ ድምፄ ዝግት ቁርጥርጥ ይልብኛል እና ጮክ ብዬ ድምፅ እንደማይወጣ ሜዳ ላይ እየተንከባለልኩ ሲቃው ከወዲያ አልወጣልኝ ብሎ አየሁት። ያለሁት በስደት ነው። በጣም ጨንቆኛል። አንዳንዴ እንደዚህ በጣም ናፍቆት ስለዛ ነገር በጣም ስናስብ እንደዚህ አይነት deep feeling ይሰማናል። በቃ ልንቆጣጠረው ማንችል፣ ይሄ ማለት አባትሽ ያርፋሉ እንደዚህ ይሆናል ማለት ሳይሆን deep በቃ ለዛ ሰው በጣም ስናስብ ስንጨነቅ እንዲህ አይነት ነገር የናፍቆቱ፣ የጭንቀቱ፣ የብዙ ሀሳብ ውጤት ሊሆን እንደሚችል ገምታለሁኝ። አንዳንዴ ደግሞ ሞቷል አባትሽ እንዲህ ሆኗል ምናምን ሲሉ ጥጋብ ነው ተብሎ በእኛ ባህልም ይፈታል። ቃና ሰላም የኔ እህት፣ በህልሜ ባሌ በጠዋት ወደ ስራ ሲሄድ የጓሮን በር ገርበብ አድርጎት ይሄዳል። እኔ ድንገት ከእንቅልፌ ነቃና ዛሬ ደግሞ ክፍት ትቶት ይሄዳል ብዬ ዘግቼ ወደ ኋላ ስዞር ቤት ውስጥ አውሬ የሚመስል አየሁኝ። እየፈራሁ ስጠጋ ድመት ይሆናል። ሮጦ ይሄዳል። ሮጦ መሄዱ በጣም ጥሩ ነው። ነገራችሁን ክፍት አትተው ማለት ለብዙ ነገር በተለይ በአንቺና በባልሽ አካባቢ ላይ ችግር እንዳይፈጠር፣ ጭቅጭቅ፣ ሌሎችም ነገር አለመግባባት እንዳይኖር ነገራችሁን ክፍት አትተው፣ ባዶ አትተው። በዚህ ጉዳይ ላይ ደግሞ ውስጥ ባለው አውሬ ማለት ከአንቺና ከባልሽ ጋር በተያያዘ እንዲሁ ሰላማችሁን የሚነሳ ነገር ሊኖር ስለሚችል እሱን በጣም በጸሎት ማባረር እንዳለብሽ የሚያሳይ ነው። ሀፒ ሜም እንኳን ደህና መጣሽ ብለሻል። እኔም አመሰግናለሁ። ቦስ እንኳን ደህና መጣሽ ብለሽኛል። ኢትዮጵያ ላቭ፣ አለም አስፋው በእውነት ምርጥ ፕሮግራም ነው። ጥንቆላ ምናምን ለሚሉት ጆሮ አንስጣቸውም የሚል የእነሱም ሀሳብ ስለሆነ ችግር የለውም። አበበ ስንታየው ድምፅሽ እንደዚሁ እጅግ ያምራል። ያው ጮክ ስላለ ይመስለኛል። Thank you አበበ ስንታየው። የእጣ ትኬት ግዛ ብሎ ሰጠኝ። ዋጋው 500 ብር ብሎኝ ትኬቱን ሰጥቶኝ ብሩን ሳይቀበል አልፎኝ ሄደ። በዛሬው ድምፅሽ ፍችልኝ የሚል ነው። አበበ ከእጣ ጋር በተያያዘ ተፈቷል። እርግጥ አሁን ያንተ case ላይ እጣ ያልተከፈለበት እጣ ወጣለ፣ ሁለት አይነት እጣ ወጣለ ነው። አንደኛው እግዚአብሔር በሰዎች ላይ እጣን ይጥላል እና ተመርጠሃል ወይ ተይዘሃልም የሚል እንድምታ ሊኖረው ይችላል። ያልከፈልክበት ዋጋ ያላወጣህበት ነገር እንደሚገጥም የሚያሳይ ነው። ሰአዳ እንድሪስ ሰላምሽ ይብዛ፣ ጓደኛ ያየችውን ህልም ፍችልኝ። እኔ በፊት የምወደው ልጅ ነበረ እና እሱን አግብተሽ ይመስለኛል። ልንመለስ ስንል ውሃ የሌለው ጉድጓድ ያግደናል። አንቺም ሚዜዎችሽን ጋር ሆነሽ ልንወጣ ስንታገል አየሁኝ። ያው በፊት የነበረው ነገር ጥሩ እንዳልነበረ፣ ብትገናኙም ምንጭ እንደማይኖረው እንደዚህ አይነት ነገር ሊከሰት እንደሚችል የሚያሳይ ነው። አንዳንድ የህልም ስናይ አንዳንዶቹ ህልሞች ያለፈ ጊዜያትን ይናገራሉ። አንዳንዶቹ ህልሞች መጪ ጊዜያትን፣ አንዳንዶቹ ህልሞች ደግሞ አሁን ያለንበትን ጊዜ ሊናገሩ እንደሚችሉ የሚያሳይ ነገር ነው። እሺ ላቭ ላቭ፣ እህቴ አብሮ እናቴና እህቴ አብሮ ቁጭ ብለው በፈገግታ ሲያዩኝ አየሁ። ከናፍቆት ከምናምን ጋር የተያዘ እንዳይሆን። ከራዲዮን ቲዩብ በጣም ትክክል ነሽ፣ እግዚአብሔር ይባርክሽ ብለሽኛል። Thank you። ኢትዮ ላቭ አመሰግናለሁ ብለሻል። መስከረም ተስፋዬ ሰላምሽ ይብዛ። ሰላም ጎረቤት አንድ ልጅ አለ፣ በህልሜ ገላይን ያጥበኛል ጀርባዬን፣ ከዛ እንደማፈር ብዬ ጃኬቱን ተቀብዬ እለብሳለሁኝ። ከዛ አልጋ ላይ እንተኛለን።
ሊስመኝ ይላል፣ ግን አልስመም። ከዛ ነቃሁኝ። ራቁት መሆን ጥሩ አይደለም፣ ገመና ደጅ ሲወጣ ነው። ከዛ ውጭ ያለው ደግሞ መንፈሳዊ ባል እንዳይሆን በጣም መጸለይ እንዳለብሽ የሚያሳይ ነው። አልማዝ ጌታቸው እንኳን ደህና መጣሽ ቤቴ፣ ህልሜን ስለምትፈችልኝ አመሰግናለሁ። የዛሬ ህልሜ ባለቤት የተጠቀለለ ደብዳቤ ከሩቅ አገር ሆኖ በአየር ክር አስሮ ሲወረውርልኝ እኔ ደግሞ ሁለት ቁራሽ ዳቦ ስሰጠው አንዱ ላይ ደም ተቀብቼዋለሁ። እናቱ ከሩቅ ቦታ ደውላ እሷ የሰጠችን እንዳትበላ ብዬ ቃልን አፈረስክ በላ ትለዋለች። ተለያይተናል። ዋናው አሁን አንቺ ንስሐ እየገባሽም በእግዚአብሔር ፊት መጸለይ አለብሽ። ሳይታሰብ አንዳንድ የምናደርገው ነገር ትንሽ ከባድ ስለሚሆን ደሙ ዳቦ ላይ የተቀባው ደም ልክ አይደለም። ምናልባት በምትበሉት አብራችሁ በነበረ እንጀራ ምናምን ይሄ በእንጀራ በሚያገናኛችሁ ነገር ላይ የተፈጠረ ስህተት እንደሆነ የሚያሳይ ነው ከህልምሽ። እና በጣም ብትጸልይ ምህረት ብታደርጊለት እሱም ይቅር እንዲልሽ ብታደርጊ አብራችሁ ባትገናኙ እንኳን ለመጪው ዘመናችሁ ጥሩ ኑሮ እንድትኖሩ በግልም የማያገባ ካላገባም አብሮ ያለውን relationship ኣችሁ እንድታድሱ የሚያደርግ ነው። ሀዋ አሊ በእናትሽ እንዳታልፊኝ የድሮ ፍቅረኛ ጋር ተለያይተናል፣ ግን በህልሜ እሱ ሌለበት ቤቱ ሄጄ ቤቱ በጣም ቆሽሿል። እኔም እያጸዳሁለት እሱ ይመጣል፣ በጣም ይናደድብኛል። ለምን መጣሽ? ምን ፍለጋ ነው ይለኛል። እኔም ከተለያየን ሰዓት ጀምሮ የሆንኩትን ልንገርህ ብዬ ነው እለዋለሁ። እሱ ግን ሊሰማኝ ፈቃደኛ አይደለም። አሁን ያለበት ቤቱ የቆሸሸው አይምሮ አስተሳሰቡ ያለበት ነገር ሊሆን ይችላል። ቤት ማንነትን ይገልጣል። ቆሻሻ ነገሩም ያው ማንነትን የገለጠ ነው። ስለዚህ ሊሰማሽ ያልወደደው ከዛ ካየሽው ቆሻሻ የተነሳ ስለሆነ በጣም ብትጸልይ ምን ብትይ ቆሻሻው እንዲነሳ ልትግባቡ ትችላላችሁ። ጽጉ ኃይሉ ሰላም ላንቺ፣ ህልሜን ፍችልኝ። የተቀቀለ እንቁላል ወንድሜ ሰጥቶኝ ስበላና የቆሸሸ ይመስላል። ሌላው ባለቤት ያየው ወደ ቤት እየመጣ ሰባኪ ያገኘውና ጠርቶት ስበክለት አለ። ዛሬ እንዳትቀር ይለዋል። እናም ስምክ ይመዘግባል ሲለው እሺ ብሎ ስሙን የክርስትና ስሙን ያስመዘግበዋል። ሰባኪ ስብከት ያው በመንፈሳዊ ዓለም ወንጌል የምስራች ድምፅ ነው። ከእንደዛ አይነት ጋር ይገናኛል። የተቀቀለ እንቁላል ያውም የተበላሸ መሆኑ ደግሞ ጥሩ ስላልሆነ ጽጉ በጣም ብትጸልይ ክፉ ካንቺ ቤት ህመም እንዳይመጣ ብትጸልይ በጣም በጎ ነው። አሜን ፈቃዱ like እናድርግ ሁላችንም፣ ፕሮግራሙ ለሁሉ እንዲዳረስ። ብዙ like የለም ብለሃል። በጣም thank you። ጉንፋንም አይዞሽ ብለኸኛል። Thank you። ሪታ ሰላም እህቴ፣ እኔ አዲስ ነኝ ለቻናሉና ከአንድም ሁለት ጊዜ በህልሜ ፀሐይንና ጨረቃን አየሁ። ብዙ ጊዜ ልጅ ይዤ ሳንቲም በጣም ብዙ ጊዜ አገኛለሁ። ይህን እባክሽ ፍችልኝ። ሳንቲም ልጅ ነው ተብሎ ይታሰባል። ልጅ በሌላ በኩል ደግሞ ራዕይ ነው፣ ያለብን ነገር እንደሆነ ይታያልና ፀሐይና ጨረቃ ፍጥረቶች፣ የእግዚአብሔር ፍጥረቶች እና በጣም የሚገርም ነገር ማለት በተለይ የፀሐይ ፀሐይዋ ራሷ ያላት ብርሃን በጎነትን ተስፋን የሚያሳይ ነው። እስካልረበሸሽ ድረስ አንዳንዴ ፀሐይና ጨረቃ ሲወጡ በጣም የሚረብሽ ልብን በጣም ጠዋት ስትነሺ የሚረብሽ ከሆነ እሱ ትንሽ ከባድ መጸለይ እንዳለብሽ የሚያሳይ ነው። ግን ለልብሽ ጥሩ ነገር ከሆነ ምንም አይደለም። መክሊት ህልም ፍችልኝ። እኔ የሰው ደም በአንገቴ ሲመጣ ይታየኛል። ምንድን ነው? በጣም ጸልይ፣ ክፉን ከአንቺ እንዲያርቅ እግዚአብሔር መጸለይ እንዳለብሽ። ደም ጥሩ አይደለም። Message ሰላም ለዚህ ቤት ይሁን። አዲስ ነኝ። በህልሜ እስከ ጉልበት የሚደርስ ወንዝ ውስጥ ቆሜ 50 ሳንቲም እና 25 ሳንቲም አያለውና ወንዙ ዳር አንድ ታዋቂ በእድሜ ገፋ ያለ ሰው ይዘምራል። እኔ ደግሞ 25 ሳንቲም ብቻ አወጣለሁ። 50ውን እያየው ግን እጄን ስከት ማወጣው 25 ሳንቲም ብቻ ነው። በጣም ብዙ እባክሽ ፍችልኝ። ያየሁት ከ2 ዓመት በፊት ነው። ወንዝ እስከ ቁርጭምጭሚት ከዛ እስከ ጉልበት እስከ ምን ሲያልፍ ወንዝ ጥሩ ነው፣ የመንፈስ ቅዱስ ነገር ነውና ሳንቲሙም የሚረብሽ ነገር አላየሁም።
ልጅ ነው ተብሎ ይታሰባል። ልጅ ነውም ብለን ማየት እንችላለን። እርግጥ ግን ውሃው ሰላም፣ መረጋጋት ለቤትሽ መልካም ነገር እንዳለው የሚያሳይ ነው። ሰላም የጌታ፣ እኔ ያየሁት ሰፊ ባህር ውስጥ ገብቼ ለመውጣት በጣም ከብዶኝ ድንጋይ ውስጥ አለ እና ስረግጠው ሊጥለኝ አንገዳግደኝ ነበረ። ሌሎችም ሰዎች አሉ። ውሃው ለመውጣት ሲታገሉ ነበር። ከዛ ከኛ ጥቂቶቹ ወጣን። ከዛ ዳገትና ጫካና ሌላም ነበረ። Anyway በመኪና ወጣ ነው። ሰፊ የሚያምር አስፓልት ላይ ደረስን። ምንድን ነው ብለሻል? አይ ወንዝ ጥሩ ነው actually፣ ግን ከፊትሽ ጥሩ ነገር አለ፣ መልካም ነገር አለ፣ ግን የሚያታግልሽ መሆኑን የሚያሳይ ነው። ያታግልሻል። በጎ ነገር አለ፣ ግን ያታግላል። የድንግል ማርያም ልጅ ነኝ አልተመለሰም ብለሻል። ትንሽ I hope ተመልሶልሻል። እኩሽ የኔ አልተፈታም ብለሻል። ተፈቷል last week ላይ። ሃይማኖት በጣም አመሰግናለሁ። እድሜና ጤና ይስጥልን። ህልሜ ተፈቷል። መልካም ቀን ብለሽናል። Thank you። ኢየሩስ ኤም good program ብለሽናል። ፈቲያ መሐመድ እሺ ፈጣሪ እንዲምረኝ ጉንፋን አይዞሽ ብለሽኛል። ፈትዬ በጣም ነው የማመሰግነው። Thank you። ገመር ቻናል ሰላም ቤቴ፣ ህልሜ ልክ ነበር። በመስኮት በኩል ኃይለኛ ነፋስና ወጨፎ ሲገባ ምንድን ነው? ብዙ ጊዜ ፈተነዋል። ይሄን መከራ ችግር እንዳይመጣ በጣም መጸለይ እንዳለብህ የሚያሳይ ነው። ሻኪያ አህመድ ሰላም ቤቴ፣ እኔ ስደት ነው ያለሁት፣ እናም እኔ ገና ስራ ሳልገባ አዲስ እንደመጣሁ ነው ያለሁትና የሚያምር የጤፍ እንጀራ ከእግሬ ላይ ተጠቅሶ ፈንቅዬ ልበላው አስባለሁ። ከዛ አክስቴና ቅርብ ጓደኛዬ ከኔ ጋር ነበሩ። እናም አክስቴም አንስታ ልትበላው አስባ ግን አልበላችውም። ጓደኛዬም ቆርሳ በላችሁ። እኔም ባክሽን ፍችልኝ፣ ብዙ ጊዜ የኔ ህልም አትፈችልኝም፣ ይህንን ግን ፍችልኝ። ሻኪ አህመድ ዛሬ ነው እንግዲህ ስምሽን ያየሁት፣ መቼ እንደላክሽን በእውነት አላወቅኩኝም። Anyway የጤፍ እንጀራ መልካም ነው። መልካም እንጀራ ከፊትሽ እንደሚያጋጥምሽ ብትበይው የሚበላ እንጀራ ነው። ካልበላሽው ግን ደጋግመሽ ጸልይ። መልካም እንጀራ ከፊትሽ አለ። ብዙ ሰዎች በቃ ሊበሉ የሚወዱትን ነገር ከፊትሽ እንዳለ የሚያሳይ ነው እና ብትጸልይ ብዙ ነገር በአንቺ እንደሚሆን ተስፋ አድርጋለሁኝ። ለእንጀራሽ ጸልይ። ለዛሬ ያልነውን በዚሁ አጠናቀናል። እጅግ አድርገን ነው የምናመሰግነው። Like፣ subscribe፣ share አድርጉ። ኖ ሚዲያን ቤተሰብ ስለሆናችሁ ስለተቀላቀላችሁ እናመሰግናለን። መልካም ጊዜ ይሆንላችሁ።